የዘንድሮ የሰላም ኖቤል ሽልማት አሸናፊ ይፋ የተደረገው ከ2 ወራት በፊት ባለፈው ጥቅምት መጀመሪያ ነበር። አሸናፊውም አንድ ግለሰብ ወይም አንድ ተቋም አይደለም፣ የግለሰቦች ስብስብን የያዘ አንድ ቡድን እንጂ። ስብስቡ በሁለተኛው ዓለም ጦርነት በሂሮሺማና ናጋሳኪ ከተሞች ከአቶሚክ ቦምብ ጥቃቶች የተረፉ ጃፓናውያንን ያቀፈ ነው። ሁለተኛው ዓለም ጦርነት ካበቃ 10 ዓመታትን እልፍ ብሎ የተመሰረተው ሂባኩሻ ቦምብ ሰውን ይጎዳል የሚል ትርጓሜን የያዘ ስያሜ አለው። ኒዮን ሂዳንኪዮ በሚል ስያሜ ይበልጥ የሚታወቀው ይኸው ስብስብ ጸረ ጦርነት አቋምን በማራመድ አሁን ድረስ ዘልቋል። የአቶሚክ ቦምብ ጥቃት የሚያደርሰውን ዘግናኝ እልቂትና ተከትሎ የሚመጣውን ሰቅጣጭ መዘዝ እያስተዋሉ የኖሩት ጃፓናውያን አሁን የዕድሜ ጸጋን የታደሉ አዛውንቶች ሆነዋል። የዘንድሮን የዓለም የሰላም ኖቤል ሽልማትንም ለመቀዳጀት በቅተዋል። ከአቶሚክ ቦምብ ጥቃቱ ተርፈው ለዚህ የበቁት ጃፓናውያን ላለፉት 70 ዓመታት ያለመታከት ጸረ ጦርነት አቋም ሲያራምዱ ኖረዋል። በኒዮን ሂዳንኪዮ ስያሜ የተሰባሰቡት እኒህ ጃፓናውያን ቡድናቸው የያዘውን ዓላማና ተልዕኮ የሚያንጸባርቀው መሪ ቃል ቦምብ ይብቃ የሚል ነው። ስብስቡን ወክለው ለሰላም ኖቤል ሽልማት ስነ ስርዓቱ ኦስሎ ኖርዌይ ከተገኙት መካከል አንዱ የ92 ዓመቱ አዛውንት ቴሩሚ ታናካ ናቸው። እርሳቸውና የቡድናቸውን አባላት አሁን ድረስ ከሚያሳስቧቸው ጉዳዮች መካከል ዋናው ዓለም አሁንም ከኑክሌር ጦርነት ስጋት ያልተላቀቀች መሆኗ ነው። ከአቶሚክ ቦምብ ጥቃት ራሳቸው በተአምር የተረፉት ጃፓናዊው አዛውንት የሰላም ኖቤል ተሸላሚ እርሳቸውን መሰል የቡድኑን አባላት ወክለው ተናግረዋል። በምድራችን ላይ የኑክሌር ጦር መሳሪያ ፈጽሞ ጥቅም ላይ ሊውል እንደማይገባ ጥሪ እናቀርባለን ማለታቸውም በሬውተርስ ዘገባ ተጠቅሷል። ከቴሩሚ ታናካ በተጨማሪም ጃፓናውያኑን ተሸላሚዎች በመወከል ኦስሎ ኖርዌይ ከተገኙት መካከል የ84 ዓመቱ ሺጌሚትሱ ታናካና የ82 ዓመት ዕድሜ ባለጸጋ የሆኑት ቶሺዩኪ ሚማኪ ይገኙበታል። በአጠቃላይም የቡድኑን የሰላም ኖቤል ሽልማት ለመቀበል ከጃፓን ወደ ኖርዌይ 30 የልዑካን ቡድን አባላት ተጉዘዋል። ይህም ልጆቻቸውና የልጅ ልጆቻቸውን ጨምሮ ነው። አዲሱ ትውልድም የሰላም ተሟጋችነትን ምንዳ እንዲመለከት ታስቦ የተደረገ ነው። ሀገሪቱ ጃፓን ብትሆንም ሀብታም ብትሆንም ጃፓናውያኑ አዛውንቶች የሰላም ኖቤል ሽልማት ማሸነፋቸው ይፋ ከሆነ ጀምሮ እነርሱን ልጆችና የልጅ ልጆቻቸውን፣ አስተርጓሚዎችና መሰል አስፈላጊ የልዑካን ቡድን አባላትን ወደ ኖርዌይ ለማጓጓዝ የወጪው ጉዳይ ጥያቄ አስነስቶ ነበር። የማኅበሩ አባላት አዛውንቶች የገንዘብ ድጋፍ ጥሪ አቀረቡ። በአጠቃላይ ያስፈልጋቸው የነበረ የገንዘብ መጠን 10 ሚሊዮን የን ማለትም 66,000 ዶላር ገደማ ነው። ጥሪውን የተቀበሉ ጃፓናውያን ታዲያም በፍጥነት ምላሽ ሰጧቸው። የኖቤል ሰላም ተሸላሚዎቹም የሂሮሺማና ናጋሳኪ አዛውንቶች ልጆቻቸው፣ የልጅ ልጆቻቸውና አስፈላጊ ረዳቶቻቸው ጭምር ኖርዌይ ደርሰው እንዲመለሱ ከጠየቁት የገንዘብ መጠን በ4 እጥፍ የሚልቅ ገንዘብ አሰባስበው ለገሷቸው። አዛውንቶቹም የዘንድሮ የሰላም ኖቤል ተሸላሚዎች በሕይወት እስካለን ለዓለም ሰላም መሆን እንወተውታለን፣ ይህንኑ አቋማችንን ልጆቻችንና የልጅ ልጆቻችን ወርሰው እንዲቀጥሉ እያዘጋጀናቸው ነው በማለት ላይ ናቸው። በሁለተኛው ዓለም ጦርነት በሁለቱ የጃፓን ከተሞች በተጣሉ የአቶሚክ ቦምቦች ምክንያት ብቻ 210 ሺህ የሚሆኑ ሰዎች ወዲያውኑና በጊዜ ሂደት ጭምር ሕይወታቸው ማለፉ ተመዝግቦ ይገኛል። አሁን በዚህ ዘመን በውስን ሀገራት እጅ የሚገኘው የኑክሌር ጦር መሳሪያም ያኔ በሁለተኛው ዓለም ጦርነት ሂሮሺማና ናጋሳኪን ካወደመው አቶሚክ ቦምብ በብዙ እጥፍ የሚበልጥ ጉዳት የሚያስከትሉ ናቸው። በጃፓን ከዚያ የአቶሚክ ቦምብ ጥቃት የተረፉና አሁንም በሕይወት የሚገኙ ዜጎቿም 106,825 መሆናቸው ትናንት ማክሰኞ የወጣ መረጃ አመላክቷል። አማካይ ዕድሜያቸውም 85.6 ነው። ከነዚህ መካከል ጸረ ኒውክለር፣ ጸረ ቦምብ አቋም በመያዝ ላለፉት 70 ዓመታት ሲሟገቱ የኖሩት ጃፓናውያን አዛውንቶች የዘንድሮ የሰላም ኖቤልን መቀዳጀታቸው ከፍተኛ አድናቆት እየተቸረው ይገኛል።